እንደምን አመሻችሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንደተለመደው ዛሬም የቆሮንቶስ መጽሐፍ ጥናታችንን እናካሂዳለን እና ዛሬ ምዕራፍ 7ን በአጠቃላይ እንመለከታለን። የሚገርማችሁ ምዕራፍ 7 ከምዕራፍ 12 ውጪ ካሉ ምዕራፎች በጣም ሰፊው ክፍል ነው። ብዙ ቁጥር ያለው ነው። 40 ቁጥር አለው። ግን ዛሬ 40ውንም ቁጥር ለመዳሰስ እንሞክራለን። ምክንያቱም በጣም ሰፊ ይሁን እንጂ ሀሳቡ በጣም ግራ የሚያጋባና ጥልቅ በጣም አይደለምና ይህን ጉዳይ ስለምንመለከት ከቻላችሁን ቆምና የእግዚአብሔርን ቃል እናነባለን። ረዘም ያለ ስለሆነ ምናልባት የሚደክማችሁ ሰዎች ካላችሁ ትቀመጣላችሁ። ግን ሁሌ ላለው ማንበብ የጥናታችን አንዱ አካል ነው። ስለዚህ ከማንበብ ስለምንጀምር ምናልባት ሁሉንም ባንነካው እንኳን ማንበብ ተገቢ ነው ብዬ ስለማምን ሁሉንም እናነበዋለን። ምዕራፍ 7 ከቁጥር 1 ጀምሮ የእግዚአብሔር ቃል እንደዚህ ይላል። ስለ ጻፋችሁልኝ ነገር ከሴት ጋር አለመገናኘት ለሰው መልካም ነው። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱም ደግሞ ለራሷ ባል ይኑራት። ባል ለሚስቱ የሚገባትን ያደርግላት፣ እንደዚሁም ደግሞ ሚስቲቱ ለባሏ። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ስለ አለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ። ዳሩ ግን ይህን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም። ሰው ሁሉ እንደ እኔ ሊሆን እወዳለሁና፣ ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አንዱ እንደዚህ፣ ሁለተኛውም እንደዚያ። ላላገቡና ለመበለቶች ግን እላለሁ እንደ እኔ ቢኖሩ ለእነርሱ መልካም ነው። ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ። ሚስት ከባሏ አትለይ፣ ብትለይ ግን ሳታገባ ትኑር ወይም ከባሏ ትታረቅ። ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ ግን አላዝም፣ ጌታ እንጂ። ሌሎችንም እኔ እላለሁ፣ ጌታም አይደለም። ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስት ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው። ያላመነ ባል በሚስቱ ተቀድሷልና ያላመነች ሚስት በባሏ ተቀድሳለች። አለዚያ ልጆቹ እርኩሳን ናቸው፣ አሁን ግን የተቀደሱ ናቸው። የማያምን ግን ቢለይ ይለይ፣ ወንድም ቢሆን ወይም እህት እንዲሁ የሚመስል ነገር አይገዙም። እግዚአብሔር ግን በሰላም ጠርቶናል። አንቺ ሴት ባልሽን ታድኚ እንደሆነ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን እንደሆነ ምን ታውቃለህ? ብቻ እያንዳንዱ እግዚአብሔር እንደከፈለለት እያንዳንዱም እግዚአብሔር እንደጠራው እንዲሁ ይመላለስ። እንዲሁም በአብያተ ክርስቲያናት ሁሉ ደነጋለሁ። ማንም ተገርዞ ሳለ ተጠርቶ እንደሆነ ወደ አለመገረዝ አይመለስ። ማንም ሳይገረዝ ተጠርቶ እንደሆነ አይገረዝ። መገረዝም ቢሆን አለመገረዝም ቢሆን ከንቱ ነው፣ የእግዚአብሔርን ትእዛዝ መጠበቅ ነው እንጂ። እያንዳንዱ በተጠራበት መጠራት እንደዚሁ ይኑር። ባሪያ ሆኖ ተጠርቶ እንደሆነ አይገድህም፣ አርነት ልትወጣ ቢቻል ግን አርነት ተቀበል። ባሪያ ሆኖ በጌታ የተጠራ የጌታ ነፃ ነውና፣ እንዲሁ ነፃ ሆኖ የተጠራ የክርስቶስ ባሪያ ነው። በዋጋ ተገዝታችኋል፣ የሰው ባሪያዎች አትሁኑ። ወንድሞች ሆይ እያንዳንዱ በተጠራበት እንደዚሁ ሆኖ በእግዚአብሔር ዘንድ ይኑር። ስለ ደናግል የጌታ ትእዛዝ የለኝም፣ ነገር ግን የታመንኩ እሆን ዘንድ ከጌታ ምሕረት እንደተቀበልኩ እንደመሆኔ ምክርን እመክራለሁ። እንግዲህ ስለ አሁኑ ችግር ይህ መልካም አይመስለኝም። ሰው እንዲህ ሆኖ ቢሆን መልካም ነው። በሚስት ታስረህ እንደሆነ መፋታትን አትሻ። በሚስት አልታሰርክ እንደሆነ ሚስት አትሻ። ብታገባ ግን ኃጢአት አትሰራም። ድንግሊቱን ብታገባ ኃጢአት አትሰራም። ነገር ግን እንዲህ የሚያደርጉ በስጋቸው ላይ መከራን ይሆንባቸዋል። እኔም እራራላችሁ ነበር። ዳሩ ግን ወንድሞች ሆይ ይህን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏችሁ እንደሌላችሁ ሁኑ። የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚገዙ ምንም እንደሌላቸው፣ በዚህ ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ። የዚች ዓለም መልክ ኃላፊ ነውና። ነገር ግን ያለ ሐሳብ ብትኖሩ እወዳለሁ። ያላገቡም ጌታን እንዴት ደስ እንደሚያሰኘው የጌታን ነገር ያስባል። ያገባ ግን ሚስቱን እንዴት ደስ እንደሚያሰኛት የዓለምን ነገር ያስባል፣ ልቡም ተከፍሏል። ያላገባች ሴት ድንግል በስጋ በነፍስም እንዲቀደሱ የጌታን ነገር ያስባሉ። የተጋባች ግን ባሏን እንዴት ደስ እንደምታሰኝ የዓለምን ነገር ታስባለች። ይህን ለራሳችሁ ጥቅም እላለሁ፣ በአግባብ እንድትኖሩ ሳትባክኑ በጌታ እንድትጸኑ ነው እንጂ ላጠምዳችሁ ብዬ አይደለም።
ዳሩ ግን ማግባት ወደሚገባው ዕድሜ በደረሰ ጊዜ ስለ ድንግልናው ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም፣ ይጋቡ። ሳይናወጥ በልቡ የጸና ግን ግድ የለበትም፣ የወደደውን እንዲያደርግ ተፈቅዶለታል። ድንግልናውንም በልቡ ይጠብቅ ዘንድ ቢጸና መልካም አደረገ። እንዲሁ ድንግልን ያገባ መልካም አደረገ፣ ያላገባም የተሻለ አደረገ። ሴት በባሏ በሕይወት ሳለች የታሰረች ናት። ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ልታገባ ነፃነት አላት። እንደ ምክሬ ግን እንዳላችሁ ብትኖሩ ደስተኛ ነኝ። እኔም ደግሞ በእግዚአብሔር መንፈስ በእኔ ላይ ይመስለኛል ይላል። የእግዚአብሔር መንፈስ በእኔ ላይ ይመስለኛል ይላል የእግዚአብሔር። አሁን የቆሮንቶስ መጽሐፍ ከምዕራፍ 7 ቁጥር 1 ጀምሮ፣ በደንብ ስሙኝ። ከምዕራፍ 7 ቁጥር 1 ጀምሮ እስከ ምዕራፍ 11 ቁጥር 1 ድረስ ማህበራዊ ግንኙነቶችን የተመለከተ ሐሳብ ነው የሚያነሳው። ምን ለማለት ነው? አንድ ክርስቲያን ክርስቲያናዊ ሕይወቱ የሚተገበረውና የሚኖረው ቤተ ክርስቲያን ውስጥ ብቻ አይደለም። ወይም ደግሞ በጌታ ሆነን እዚህ ከተሰበሰብን በኋላ ያገኘነውን ሕይወት የምንኖረው እዚህ ብቻ አይደለም ማለት ነው። ስለዚህ በርካታ የሆኑ ማህበራዊ ግንኙነቶች በውጪ አሉን ሁላችንም ማለት ነው። የስራ ግንኙነቶች አሉን፣ የጓደኝነት ግንኙነቶች አሉን፣ የጋብቻ ግንኙነቶች አሉን። የተለያዩ አይነት ግንኙነቶች በውጪ አሉን ማለት ነው። ስለዚህ መጽሐፍ ቅዱስ ከሚመክረው ነገር አንዱ በጣም ሰፊ ቦታ ሰጥቶ ከምዕራፍ 7 ከቁጥር 1 ጀምሮ እስከ ምዕራፍ 11 ቁጥር 1 ድረስ ምናልባትም 3 chapter የሚሆን የሚሄደው ስለ ማህበራዊ ግንኙነቶቻችን የሚናገር ነው ማለት ነው። እኔ በአንድ ቦታ የኤፌሶን መጽሐፍ አስተምራለሁና የኤፌሶን መጽሐፍ ከምዕራፍ 3 በኋላ application ኑን ሲሰራ ወይም ደግሞ እንዴት መኖር እንዳለብን ሲያስተምር ይመጣ ይመጣ ይመጣና specifically ወደ አንድ ግለሰብ፣ ወደ አንድ ሰው ይመጣል ማለት ነው። እንዴት በጥበብ መመላለስ እንዳለብን፣ እንዴት በቅድስና መመላለስ እንዳለብን፣ እንዴት በህብረት መመላለስ እንዳለብን ይናገርና መጨረሻ ላይ ግን ስለ አንድ ሰው መናገር ይጀምራል። ይሄ ማለት ምን ማለት ነው? ይሄ ህንፃ ወይም ደግሞ ይሄ አሁን ከምን እንደተሰራ አላውቅም። በብሎኬት የተሰራ ቢሆን ለምሳሌ ይሄ ህንፃ የተሰራው ከብሎኬት ከሆነ ያ ብሎኬት ምናልባት እዚህ ያልተመረተ ሊሆን ይችላል። ተመርቶ የሚመጣው አንድ specific ቦታ ነው ማለት ነው። ልኬቱ ይታወቃል። ያንን ብሎኬት ያመርቱና ያ ብሎኬት ይመጣና ቦታው ላይ ይሰራል ማለት ነው። ልክ እኛም እንደ ክርስቶስ ህንፃ አካል በምንገነባበት ጊዜ አንዳንድ እግዚአብሔር የሚሰራቸውና የሚያስተካክለን የት ነው ካላችሁ በግላችን ባለንበት ቦታ እየተሰራን እንመጣና እንደ አካል እንገጣጠማለን ማለት ነው። ስለዚህ ማህበራዊ ግንኙነታችን ወሳኝ ስለሆነ ነው ጳውሎስ የሚያነሳው ማለት ነው። አሁን ምዕራፍ 7 ከቁጥር 1 ጀምሮ እስከ 40 ያለው የሚያወራው የጋብቻ ግንኙነታችን አንዱ የማህበራዊ አካላችን ስለሆነ የጋብቻ ግንኙነታችንን የሚያነሳ ነው ማለት ነው። Specifically ደግሞ ምዕራፍ 7 ከ1 እስከ 7 አጠቃላይ የጋብቻን መሰረት ይናገራል። ሲናገር ግን አንድ ነገር ብሎ ነው የሚጀምረው። ስለ ጻፋችሁልኝ ነገር ብሎ ይጀምራል። ምን ስላላችሁልኝ? ስለ ጻፋችሁልኝ ነገር። ጳውሎስ ይሄን የቆሮንቶስ መጽሐፍ ሲጽፍ ከምዕራፍ 1 እስከ ምዕራፍ 4 ባሉት ምዕራፎች ውስጥ የሰማውን፣ ሰዎች እንደ information የነገሩትን፣ እርሱም በእነሱ ጋር በነበረ ጊዜ የተመለከታቸውን ነገሮች አንስቶ ራሱ ምክር ሰጥቷል። ቀጥሎ ግን አሁን እየመከረ ያለው ከዚህ በፊት ደብዳቤ ጽፈውለታል። በደብዳቤ ውስጥ የተለያየ ጥያቄዎችን አንስተዋል። ለነዛ ጥያቄዎች አሁን መልስ መስጠት ጀምሯል። ከሚሰጥበት ቦታ አንዱ ይኸው ምዕራፍ 7 ከቁጥር 1 እስከ 40 ባለው እናንተ ስለ ጻፋችሁልኝ ነገር ብሎ ይናገራል። በጻፉት ነገር ውስጥ የጠየቁት አንዱ ጥያቄ ምንድን ነው? ከሴት ጋር አለመገናኘት ለሰው መልካም ነው አይደል ብለው ጠይቀውታል። ከምን ጋር አለመገናኘት? ከሴት ጋር አለመገናኘት። ይሄ አሁን ከሴት በሉት እንጂ በአጠቃላይ የሚሉት ምንድን ነው? አለማግባት፣ እንደዚህ ዝም ብሎ single ሆኖ መኖር ምናምን መልካም ነው አደለ ብለው ነው የጠየቁት ማለት ነው። ይኸውላችሁ ቤተክርስቲያን ውስጥ ከሚነሱ ጥያቄዎች አንዱ የአንዳንድ ግለሰቦች ጥያቄ ይሰፋ ይሰፋ የሁሉም ጥያቄ ወደ መሆን ይመጣ። አንዳንድ ሰዎች አሉ፣ ጎበዝ የሆኑ ሰዎች፣ ሀሳባቸው ሌላ ላይ ማጋባት የሚችሉ ሰዎች አሉ። እና ለምሳሌ እኛ ወጣቶች ሆነን በመካከላችን የወጣትነት ስሜት አለና አንዳንድ ወጣቶች ለምሳሌ እኔ እባክህ አላገባም፣ ምንድን ነህ ጃንደረባ ነኝ ምናምን ይላሉ ማለት ነው። ከዛ ዝም ብሎ ሳያውቁት ያራምዱታል። ከዛ ሌሎችም ሰዎች እንደዚህ ይከተሉታል። ግን እግዚአብሔር የሰጣቸው የህይወት አይነት ላይሆን ይችላል። ሲራመድ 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 አንዳንድ ሰዎችን affect ያደርግና የብዙ ሰው ጥያቄ የሚመስልበት ጉዳይ አለ። ቆሮንቶስ actually እንደዚህ የሚሉ ሰዎች የሚበዙባት ቤተክርስቲያን አትመስለኝም። ለምን? ነባራዊ ሁኔታው በጣም ከባድ ነው። ስለዚህ ግን አንዳንድ ሰዎች ይህን ጠይቀዋል። ከሴት ጋር አለመገናኘት አለማግባት መልካም ነው ብለው ጠይቀዋል። የጳውሎስ መልሱ በጣም የሚገርም ነው። ለምን ካላችሁ አሁን የሚመልሳቸው ጥያቄዎች አንደኛ ሐዋርያዊ ስልጣኑን ተጠቅሞ ነው። ለምን እነዚህ ጥያቄዎች ከዚህ በፊት በመጽሐፍ ቅዱስ ውስጥም በክርስቶስ ኢየሱስ ትምህርት ውስጥም ያልተነሱ ስለሆኑ አንዳንዱን የሚደነግጋቸው ነገሮች ሐዋርያዊ ስልጣኑን ተጠቅሞ ነው። እኔ ነኝ ያልኩት ጌታ አይደለም ይላል። አንዳንድ ቦታ ደግሞ ጌታ ነው እኔ አይደለሁም ይላል ማለት ነው። የጌታ የሆነውን ጌታ ነው ይላል። ራሱ ደግሞ በሐዋርያዊ ስልጣን የደነገጋቸውን ነገሮች ደግሞ እኔ ራሴ ነኝ የደነገግኩት መልካም ስለሆነ ብሎ ይናገራል ማለት ነው። እና ሲመልስላቸው ከሴት ጋር አለመገናኘት መልካም ነው አይደለ ሲላቸው አዎ ነገር ግን የሚል መልስ ነው የመለሰው። ምን አልኳቸው? አዎ ነገር ግን። መልሱ ምንድን ነው ሳላችሁ፣ ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዱም ደግሞ ለራሷ ባሏ ይኑራት። እናንተ የቆሮንቶስ ሰዎች እንደው ይሄን ጥያቄ የምትጠይቁ በቆሮንቶስ ቤተክርስቲያን ውስጥ ያላችሁ ቅዱሳን፣ አቤት በደንብ ስሙ። እሺ፣ ያላችሁበትን ሀገር ታውቁታላችሁ? ያላችሁበትን ከተማ ታውቁታላችሁ? በቆሮንቶስ ቤተ ክርስቲያን ውስጥ ያላችሁ ቅዱሳን በቆሮንቶስ ከተማ ውስጥ ስትኖሩ የቆሮንቶስ ነባራዊ ሁኔታ ይሄን ይፈቅድላችኋል? ፈተናውን ያለባችሁን ችግር ተቋቁማችሁ መኖር ትችላላችሁ ብሎ ነው የሚጠይቃቸው። ለምን? በቆሮንቶስ ቤተ ክርስቲያን ሰዎች ከሚቸገሩበት ነገር አንዱ የዝሙት ጠንቅ ነው። ለምን? ከተማይቱ የምትታወቅበት አንዱ market ቷ ዝሙት ነው። አሁን በዚህ ዘመን እንኳን አስነዋሪ ነው ብለን የምናስበው ቃሉ መጥፎ ይሁን አላቅም፣ የሴተኛ አዳሪ የሚባለው የስራ እንደ ስራ ዘርፍ የሚቆጥሩት በዛ ዘመን ይካሄድ ነበር። የሚያደርጉት ደግሞ ልክ አሁን ዘመን ላይ እንደምታዩት በመንገድ ላይ ቆመው ነው እነዚህ ሰዎች ሴቶቹ በዛ ቤተ መቅደስ የሚያገለግሉት ማታ ማታ ወጥተው ወንዶችን ለእንደዚህ አይነት ነገር የሚጋብዙት ማለት ነው። ምናልባትም ደግሞ አንዳንድ ሰዎች እንደሚሉት እንደ አሁኑ ዘመን የ money transaction ራሱ የለውም፣ የክፍያ ነገር የለውም። ዝሙት ኃጢአትን ማድረግ በራሱ አምልኮ እንደ መፈጸም አድርገው ስለሚቆጥሩት ይሄ ጉዳይ available ነው ማለት ነው ቆሮንቶስ። So እንደዚህ በገፍ በነፃ እንደዚህ አይነት ኃጢአት በሚገኝበት ቦታ ላይ ያለ ሴት መኖር መልካም ነው ብላችሁ የጠየቃችሁ ሰዎች context ኡን ታውቁታላችሁ፣ ትችሉታላችሁ ብሎ ነው የሚጠይቃችሁ። ስለዚህ እኔ አዎ ከቻላችሁ አዎ፣ ካልቻላችሁ ግን ነገር ግን በሚለው ውስጥ መመልስላችሁ ጥያቄ አለ። ምን? ስለ ዝሙት ጠንቅ ለእያንዳንዱ ሰው የራሱ ሚስት ትኑረው፣ እያንዳንዷም ሴት ለራሷ ባል ይኑራት። አሜን። ይህ አሁን በደንብ በጥንቃቄ ካነበባችሁት የሚናገረው አንድ ነገር ነው። አንዳንድ ሰዎች እንደሚሉት መጽሐፍ ቅዱስ የተቃራኒ ጾታን ጋብቻ ነው የሚፈቅደው። እያንዳንዱ ባል የምኑ የራሱ ሚስት ኑረው፣ እያንዳንዲቱም ሴት ደግሞ የራሷ ምን ይኑራት? ባል ይኑራት። So አንድ ለአንድ at the same time በተቃራኒ ጾታ ይኑረው ብሎ ነው የሚናገረው። አሜን። ያው አሁን ሰው የሚጨነቅበት ነገር አንዱ ይሄ ነው አይደል? እና አሁን ቤተክርስቲያን ራሱ ከምትበጠበጥበት ነገር አንዱ ይሄ ነው። ምን አንዳንድ የጋብቻ format ኦች በመጽሐፍ ቅዱሳዊ ጋብቻ format ውስጥ ለመግባት ትግል እያደረጉ ነው። ለምሳሌ አንዳንድ ቤተክርስቲያኖች አሁን እየተገደዱ ነው። ምን ለማድረግ? Homosexuality ወይም ደግሞ የተመሳሳይ ጾታ ጋብቻን የቤተ ክርስቲያን ጋብቻ ለማድረግ ማለት ነው። ሰምታችሁ እናንተ ሌላ ሀገር ነው መሰለኝ የምትኖሩት፣ አታውቁም። እሺ፣ እንደዚህ ያለ ብቻ እና ትግል አለ። ስለዚህ መጽሐፍ ቅዱስ በጥንቃቄ ካቀረበ የዝሙት ጠንቅ እንዳያጠቃችሁና በዚህ ጉዳይ እያንዳንዱ የራሱ ሚስት ትኑረው፣ እያንዳንዷም ሴት የራሷ ባል ይኑራት። አሁን ይሄ polygamy polygyny የሚባል አለ። የጋብቻ አይነት ነው። አሁን sociologically polygamy ማለት አንድ ወንድ ብዙ ሴቶችን የሚያገባበት የማህበረሰብ ክፍል አለ። አንድ ወንዱ ቢፈቀድለታል ብዙ ሴቶች የሚያገቡ። በሌላ አንዳንድ society ውስጥ ደግሞ polygyny አለ። አንዳንድ ሴቶች ብዙ ወንድ እንዲያገቡ ይፈቀድላቸዋል። So እሱንም አይጠቅስም። እያንዳንዱ ለገዛ ራሱ ስንት ይኑረው? በአንድ አሜን በቃ ይኑረው። ከዛ በጋብቻችሁ መካከል ስትኖሩ ግን ጋብቻ የሚፈልገው አንድ ጉዳይ አለ። ባል ለሚስቱ የሚገባትን ያድርግላት፣ እንዲሁም ደግሞ ሚስቲቱ ለባሏ ይላል። አሁን ጳውሎስ ስለ ዝሙት ጠንቅ ተጋቡ ሲል የጋብቻን መሰረታዊ ሐሳብና ፍላጎት ማቅለሉ አይደለም። ማለት ሰው የሚያገባው በዋናነት ከዝሙት ጠንቅ ለመራቅ ብቻ አይደለም።
ጋብቻ በጣም ዘርፈ ብዙ የሆኑ ጥቅሞችም ለእግዚአብሔርም የሚያመጡት ነገር አለ። ለምን? ራሱ እግዚአብሔር የሰራው ተቋም ስለሆነ። እግዚአብሔር በጋብቻ ውስጥ ያስቀመጣቸው ዓላማዎች አሉ። ከዓላማዎቹ መካከል ከእንደዚህ አይነት ጠንቅ ለመራቅ ነው። አንዳንድ ሰዎች ይሄን ያነቡና ጳውሎስ ለጋብቻ አናሳ ግምት ነው ያለው ብሎ የሚከራከሩ ሰዎች፣ ሰውየው አናሳ ግምት እንደሌለው የምታውቁት ምርጥ የሆነውን የክርስቶስና የቤተ ክርስቲያን ግንኙነት ራሱ በኤፌሶን 5 ላይ ሊያብራራ ሲፈልግ የተጠቀመው የባልና ሚስት ነው። ያከብረዋል ማለት ነው። ባልና ሚስት ግን እንደዚህ ይላቸዋል። ገባችሁ አይደለ? አዎ፣ እዚህ ትዳር ውስጥ እሺ፣ ባል ለሚስቱ የሚገባትን ያደርግላት። አሁን ይሄ በዚህ context አያችሁ አስቤዛ ይግዛላት ምናምን አይደለም። የወራዊ ወጪዋን በደንብ ይስጣት ምናምን አይደለም። ሚስትም ለባሏ ምናምን ታርግለት ሲባል ምግብ ሰርታ ጠብቀው ምናምን አይደለም። Sexual relationship ነው አይደለ? ወደዚህ ጉዳይ ያስገባችሁ። አዎ፣ sexual relationship ኣችሁን ባል በሚስት ላይ፣ ሚስት በባል ላይ ያላቸው control አለ፣ ፈቃድ አለ። ስለዚህ እሷም የሚገባውን እሱም የሚገባውን ያደርግላል። አሜን። ቀጥሎ ያብራራዋል። ምን ቁጥር 4፣ ሚስት በገዛ ስጋዋ ላይ ስልጣን የላትም። ስልጣን የማን ነው? የባሏ ነው እንጂ። ባል በገዛ ስጋው ላይ ስልጣን የለውም። ስልጣኑ የማን ነው? የሚስቱ ነው። በዚህ ጉዳይ ብዙ ጊዜ እንደው ጋብቻ አስተምሬ ባላቅም አንዳንድ ሰዎች ሳማክር በጣም ችግሩ የሚስቶች ሆኖ ተገኝቷል። ምንድን ነው የሚለው? በዋናነት ባልና ሚስቱ በቆሮንቶስ ቤተክርስቲያን፣ አሁን ይኸውላችሁ መጽሐፍ ቅዱስ እንዴት እንደተጻፈ ልንገራችሁ። መጽሐፍ ቅዱስ ሲተረጎም ወይም ደግሞ የመጽሐፍ ቅዱስን ጭብጥ ሀሳብ ለማወቅ ከፈለጋችሁ በመጀመሪያ ይሄ ደብዳቤ የተጻፈው ለቆሮንቶስ ሰዎች ነው። አሜን። ለእኛ አይደለም። አሜን። አይዟችሁ፣ የስህተት ትምህርት አይደለም። ለቆሮንቶስ ሰዎች ስለተጻፈ የቆሮንቶስ ሰዎችን አውዳዊ ሁኔታ ማወቅ ግድ ነው። ከዛስ ከቆሮንቶስ ሰዎች ከተረዳን በኋላ ነው ለእኛ ምን ይላል ብለን በዘመን ርቀት ውስጥ የእኛን መልእክት የምናገኘው። ስለዚህ እነዚህ ሰዎች ቆሮንቶስ ነው ያሉት። የዝሙት ጠንቅ አለ። ዝሙት እንደ ልብ የሚሰራበት ከተማ ነው። ስለዚህ በዚህ ምክንያት አግቡ። እሺ፣ ያገባችሁት አንዱና ዋናው መሰረታዊ ጉዳይ በቆሮንቶስ ውስጥ ዝሙትን ለመከላከል ነው አይደል? አዎ። ከገባችሁ በኋላ በስጋችሁ ላይ እርስ በርሳችሁ አትከላከሉ። ምን ማለት ነው? ሰውየው እኮ አንቺን ያገባው ሌላ ቦታ ላለመሳሳትና ላለመውደቅ ነው። እሷም አንተን እኮ ያገባች ሌላ ቦታ እግዚአብሔርን በዚህ ኃጢአት ላለማሳዘን ነው አይደል? እርስ በርሳችሁ የምትከላከሉ ከሆነ ይሄ የፈራነው ኃጢአት በመካከላችሁ መከናወኑ አይቀርም። ለምን? ይሄ ሰውዬ ከዚህ ጠንቅ እርቃለሁ ብሎ ሚስት አገባ፣ እሷም ከዚህ ጠንቅ እርቃለሁ ብላ ባል አገባች። ነገር ግን ይሄን ጉዳይ በመካከላቸው መፈጸም አልቻሉም። ምን ስጋዊ የሆነ የግብረ ስጋ ግንኙነት ማድረግ አልቻሉም። So ካላደረጉ የፈራነው ኃጢአት መከሰቱ አይቀርም። እና አንዳንድ ሰዎች አሉ ይሄ sexual relationship ኣቸውን reward ና punishment የሚያደርጉ፣ ቅጣትና ሽልማት የሚያደርጉ ሰዎች አሉ። ቅጣትም ሽልማትም አይደለም፣ መብቱ ነው ባልየው፣ ሚስትየውም መብቷ ነው። አሜን። አይ አሜን አትሉ ነው፣ መጽሐፍ ቅዱስ እንደዛ ነው የሚለው። በቃ እና እንደዚህ ባደረጋችሁ ቁጥር የሚለው መጽሐፍ ቅዱስ፣ ለምሳሌ ቅጣት አድርጋችሁ ቆጥራችሁ፣ እንዳልኳችሁ ይሄ ችግር የሚታየው አብዛኛው እህቶች ላይ ነው። ቅጣት አድርጋችሁ ቆጥራችሁ ይሄን ጉዳይ የማታከናውኑ ከሆነ የተፈራው ኃጢአት በመካከላችሁ ይሆናል። ይሄ እጠብቀዋለሁ፣ እጠነቀቅለታለሁ የምትሉት ትዳር የመፍረስ እድል ሊኖረው ይችላል። At the same time የክርስቶስ አካል የሆነችው ቤተክርስቲያን በዚህ ኃጢአት ልትጠቃ ትችላለች። እስከ ምን ድረስ ነው የሚሄደው? ሴት እኮ በገዛ ስጋዋ ላይ ስልጣን የላት። At the same time ወንድ በገዛ ስጋው ላይ ስልጣን የለው። ይሄን ደግሞ ያለ ቅጥም abuse እንዳታደርጉት። ለምን ሰዎች sexual relationship ትልቅ ሳይንስም ነው እንግዲህ አንዳንድ ሰዎች እንደሚያጠኑ። ስለዚህ ይሄን ጥቅስ እየጠቀሳችሁ አለቅጥ abuse ም አታድርጉ። ሰዎች ይሄን ማድረግ የማይችሉበት የተለያየ situation ደግሞ ሊገጥማቸው ይችላል። የጤና ችግር ሊገጥማቸው ይችላል። የስነ ልቦና ችግር ሊገጥማቸው ይችላል። ያሉበት mood ሁኔታ ሊገጥማቸው ይችላል። በእንደዛ አሁን አንድ ሰው በጣም በከባድ ሐዘን ውስጥ ሆኖ ይሄ ተፈቅዶልኛል ብሎ መጥቀስ ሰዋዊ አይደለም፣ ሰብአዊነት አይደለም። አንድ ሰው ታሞ ይሄን ማከናወን በማይችልበት ጊዜ ይሄ ተፈቅዶልኛል ብሎ ይሄን ጥቅስ መጥቀስም ተገቢ አይደለም። ነገር ግን ጤናማ እስከሆናችሁ ድረስ፣ እግዚአብሔር ይሄንን ጉዳይ ራሱ እስከደነገገና እስከፈቀደ ድረስ ብታደርጉት መልካም ነው ብሎ ይናገራል። ግን አንድ exception ይናገራል። ለጸሎት የምትተጉ ከሆነ፣ ለምሳሌ አንዳንድ ሰው በእግዚአብሔር ፊት መሆን ይፈልጋል። ሲፈልግ አንዱ በእግዚአብሔር ፊት ስንሆን ከሚያስፈልገን ነገር አንዱ የስጋችንን ፍላጎት መግታት ነው። ስጋችን የሚያስደስቱን ነገሮች መቀነስ ነው። ከሚያስደስቱን ነገሮች አንዱ sexual relationship ነው። So በዛ ጊዜ ተነጋግራችሁ ጾም ጸሎት ላይ ነኝ ተባብላችሁ ካልሆነ እርስ በርሳችሁ ምን አትበሉ፣ አትከላከሉ ብሎ ይናገራል ማለት ነው። አሜን። እና አንዳንድ ሰው ደግሞ ይህንንም ያለ ቅጠር ዝም ብሎ ዓመቱን ሙሉ ጾም ጸሎት የለም። አሜን። ለምን አሜን አትሉ? የለም። ከዛ ጳውሎስ እንደዚህ ይላል፣ ይህን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም። ምን ማለት ነው? አንዳንድ የትዳር ትምህርቶች በጣም መጽሐፍ ቅዱሳዊ መሆን አለባቸው ብዬ አምናለሁ። ከማምንበት ነገር አንዱ አንዳንዱ psychological ነገር ይሆንና በሁላችንም ቤት apply መደረግ የማይችል ይሆናል። ስሙኝ፣ እኔ ትዳር አለኝ። እዚህም ትዳር ያላችሁ ሰዎች በጣም ብዙ ሰዎች ናቸው። እኔ የሚገጥመኝ ችግርና እናንተ የሚገጥማችሁ ችግር ትዳር ውስጥ አንድ አይነት አይደለም። So ለሁለታችንም አንድ አይነት ኪኒን አይታዘዝም። ሰምታችሁ እላለሁ። ለምሳሌ ሳይኮሎጂ አሁን ስለ ትዳር፣ ስለ ግንኙነት፣ ስለ dating ምናምን መክረዋል እና ስትገናኙ የመጀመሪያ ቀን ቀይ አበባ ይዘህ ሂድ ምናምን ሊል ይችላል። Okay፣ psychology ነው ብለህ፣ principle ኡ በጣም አሪፍ ነው ብለህ አንድ በልም ያለ ገጠር ውስጥ አንዲት ልጅ ወደህ ቀይ አበባ ይዘህ ብትሄድ ምኗ ነው ለሷ? ምንድን ነው ትርጉሙ? ምንም። ከዛ ይልቅ ሎሚ ትርጉም ሊኖረው ይችላል። እዛ ሎሚ ትርጉም ሊኖረው ይችላል። እና ቀይ አበባ ከምትወሩ ሎሚ መልእክት ሊኖረው ይችላል። So የ psychological principles all over the world the same አይደሉም። በተቻላችሁ መጠን መጽሐፍ ቅዱሳዊ መሆን አለባቸው። ለዚህ ነው ጳውሎስ እንደ ፈቃድ እላለሁ እንጂ እንደ ድንጋጌ አልልም። ለምን? አንዳንድ ቦታ ላይሰራ ይችላል አንዳንድ ጉዳይ። እና ምንድን ነው በ mutual understanding በገዛ ፈቃዳችሁ በመመካከርና በመወያየት ልታደርጉት የምትችሉት ጉዳይ ነው አንዳንዱ ጉዳይ። ስለዚህ ይፈቅድላችኋል። ጾም ጸሎትም ከሆነ በእግዚአብሔር ፊት መሆንም ፈልጋችሁ ከሆነ ተነጋገሩ። እስከ መቼ ነው ተባባሉ። በተቻለ መጠን ደግሞ ምን አለ ጾም ጸሎትም ከሆነ ሁለታችሁም አንድ ላይ ብትጸልዩ፣ ፕሮግራማችሁን the same ብታደርጉ። ለምሳሌ ሚስት ጾም ጸሎት ስትጨርስ ባል መጀመር የለበትም። አሜን። እና እንትናችሁ schedule ኣችሁ ምን አለ ተመሳሳይ ቢሆን። ለምን? አሁን የምትጋቡበት ምክንያት በቆሮንቶስ ዋና አንገብጋቢ ጉዳይ የዝሙት ጠንቅ ስለሆነ፣ so በመካከላችሁ የዝሙት ኃጢአት ተመልሶ እንዳይከናወን ይላል። አሜን። ሌላው ይሄ ጉዳይ ጥያቄ የተነሳበት ምክንያት ምንድን ነው ካላችሁ፣ በግሪክ ፍልስፍና ውስጥ ይሄ አካል፣ ሰውነት፣ ቁሳዊ ነገር Gnostic የሆነ በጣም ክፉ ነው የሚል እምነት አለ። ማንኛውም እዚህ ምድር ላይ ያለ ቁሳዊ ነገር ኃጢአት ነው ብሎ የሚያምን አንድ የግሪክ ፍልስፍና አለ። So እሱም attack አድርጓቸው ሊሆን ይችላል። So ስለዚህ ማግባት ለአንዳንዱ ሰው አይታችኋል። እኔ አሁን አሁን አላውቅም። ድሮ እኮ አንዳንድ ሰዎች በጣም ከጌታ ጋር ቅርብርብ ከመፍጠራቸው የተነሳ ማግባት ኃጢአት መስሏቸዋል። እና ያንን የሚያገቡበትን እድሜ በዚህ understanding ያልፉትና understanding ኡ ሲመጡላቸው ማግባት የማይችሉበት እድሜ ላይ ይደርሳሉ። So አካል፣ ጋብቻ፣ እንደዚህ አይነት ግንኙነት፣ የያዛችኋቸው material ኦች፣ የለበሳቸው ልብሶች by itself ኃጢአት አይደለም። ሰምታችሁ ቁሳዊ ነገር ጠቅላላ ኃጢአት አይደለም። እውነት ነው፣ በወደቀ በተበላሸ ዓለም ውስጥ ነው የምንኖረው። ግን እኛ የምንጠቀማቸው ነገሮች እንደው ስለተጠቀምናቸው ኃጢአት አይደለም። ስላገባን ኃጢአት አይደለም። ስለነዳን ኃጢአት አይደለም። ልብስ ስለለበስን ኃጢአት አይደለም። ግን በግሪክ ፍልስፍና ውስጥ ይሄ ዓለም ጠቅላላ ኃጢአት ነው ተብሎ ስለታሰበ ከኃጢአት ጋር ላለመነካካት ነው አንዳንዶች ባናገባ አሪፍ ነው ያሉት ማለት ነው። እንደውም ቁጥር 7 ላይ ሰው ሁሉ እንደኔ ሊሆን እወዳለሁ ይላል። እንደማ ሊሆን? እንደኔ። አሁን ጳውሎስ የሚለው ምንድን ነው? ጳውሎስ ይህን ደብዳቤ ሲጽፍ single ነው፣ ያላገባ ነው። ግን እኔ አንዳንድ መጽሐፎችን ሳይ ጳውሎስ ሁለት ነገር ይታሰባል። ከዚህ በፊት አግብቶ እንደነበረ ይታሰባል። ግን አግብቶ currently አሁን ሚስት የለውም። በሁለት ምክንያት ወይ ሞታበታለች ወይ በጌታ በሆነ ምክንያት ሚስቱ ትተዋለች። እንደዚህ የእሱ biography አንድ መጽሐፍ ላይ ሳነብ እንደዚህ አይነት ችግር ገጥሞታል ማለት ነው። ስለዚህ እንደኔ ሲል አሁን currently ያለበት status ያላገባ ነው። ሰው ሁሉ እንደኔ ያላገባ ቢሆን መልካም ነው ብሎ ይናገራል። ይሄን መጨረሻ ላይ እናየዋለን። የጋብቻ ያለማግባትን ጥቅም ሲናገር ማለት የማግባት ጥቅም እንዳለው ሁሉ ያለማግባትን ጥቅም አለው። አሜን።
አሜን በሉ። ከዛ አሁን እንግዲህ በ part በ part እየከፈልኩ ነው መስል ላላገቡ አሁን ለሶስት ይከፍላቸዋል። ሶስት አሁን currently የገጠመው ለየት ያሉ ሲቹዌሽኖች አሉ። የመጀመሪያ የገጠሙት ምን አይነት ናቸው ካላችሁ ያላገቡና መበለቶች የሚባሉ አሉ፣ ያገቡ አሉ። ከእንደገና mixed marriage የገጠማቸው ድብልቅ ጋብቻ የሚባል የገጠማቸው ሰዎች አሉ። ለእነሱ መልስ ይሰጣል በተራ በተራ። የመጀመሪያው ከቁጥር 7 ምዕራፍ 7 ከቁጥር 8 እስከ 16 ያሉት ምንድን ናቸው? ከብሎ ያላገቡ የሚባሉ ናቸው። አሁን ስሙ 10 እና 11 ላይ በተለይ እነሱን ያነሳል። ቁጥር 10 ቁጥር 9 ልጀምር። ነገር ግን በምኞት ከመቃጠል መጋባት ይሻላልና ለራሳቸው መግዛት ባይችሉ ይጋቡ ይላል። ሰው እንደኔ ቢሆን እመኛለሁ። እሺ እንደኔ ቢሆን ተመኝቼ፣ ነገር ግን ከምኞት ከሚቃጠል ቢያገባ ጥሩ ነው። ሚስት ከባሏ አትለይ፣ ብትለይ ግን ሳታገባ ትኑር፣ ወይም ከባሏ ትታረቅ። ባልም ሚስቱን አይተዋት ብዬ የተጋቡትን እላቸዋለሁ፣ እኔ ግን አላዝም፣ የጌታ ትእዛዝ ነው ይላል። ስሙ በደምብ። አሁን ያልተለመደ ነገር ነው። ሚስት ከባሏ ምን አትበል አትለይ። መጽሐፍ ቅዱስ ላይ ያያችሁት እስከዛሬ ከሆነ ባል ከሚስቱ ምን አያርግም አይለይም። ባል ሚስቱን አይተዋት ነው። አሁን ቆሮንጦስ ስለሆነ ነው እንጂ በአይሁድ ባህል ቢሆን ኢየሩሳሌም አካባቢ ቢሆን በጣም የሚገርማችሁ በጣም ብዙ ጊዜ ሚስቶች ባሎቻቸውን አይፈቱም። ራሱ የብሉይ ኪዳን ሕግ አይፈቅድላቸውም። በፍጹም ለሴት ልጅ መፋታትን አይፈቅድም። ከዛስ ለባልየው ግን የሚሰጠው advantage ነበር። ከዛስ ካልፈለገ የጽሕፈት ሕጓን ይስጣት ይላል ማለት ነው። እንደው አይታችሁ እንደሆነ ያቺ አንድ view አለ። ውሃ ልትቀዳ የመጣች ሳምራዊ ሴት የምትባሉ ታውቃታለች። ሳምራውያን ማለት almost በአይሁድ tradition የሚኖሩ ናቸው። Half አይሁድ የሆኑ ሰዎች ናቸው። እና ውሃ ልትቀዳ የመጣችው ሴት ኢየሱስ ስንት ባሎች አሉሽ አላት። አምስት። እና እቺ ሴት አምስት ጊዜ አግብታለች ማለት ነው። እና unfortunately በጣም frustrated የሆነች ሴት ነች። ታውቃላችሁ፣ ስትናገር ራሱ ለኢየሱስ ክርስቶስ ራሱ ስትመልስለት ወንድ ጠል አይነት ነች ሴትዮዋ ማለት ነው። አምስት ባሎች አሉሽ አላት። አሁን ስድስተኛውን በቤትሽ ያለው ራሱ ያንቺ አይደለም ማለት ምን እያላት ነው? እነዚህ ሰዎች አምስት ያገባች ማለት እኛ አሁን ሴትዮዋን በጣም እንዳመንዝራ ሴት ነው የምንቆጥራት። No፣ የሳምራውያን ሕግ ስር የጽሕፈት ሕጓን እየሰጡ እያስወጧት ነው። ታገባለች፣ የጽሕፈት ሕጓን ይሰጧት። አሁንም ደግሞ ትደግማለች፣ የጽሕፈት ሕጓን ይሰጧት። ሴትዮዋ አምስት ጊዜ ሞክራለች። ይሄኛው ራሱ ሰሞኑን ሊጽፍልሽ ነው አይነት ነው። እና ታሳዝነኛለች ሴትዮ። ግን እዚህ ጋር ባልተለመደ ሁኔታ ጳውሎስ የሚላል ሚስት ከባሏ አትለይ። ቆሮንጦስ ውስጥ ምናልባት የተነሳ አንድ movement ሊኖር ይችላል። ምን ሴቶች ትዳራቸውን እየተው መጥተው ሊሆን ይችላል። ባልተለመደ ሁኔታ ሴቶቹ መፍታት አብዝተዋል ማለት ነው። መተው ትዳራቸውን ለቆ መሄድ ምናምን አብዝተዋል ማለት ነው። ስለዚህ ሲመክር ሚስት ከባሏ አትለይ ብሎ ነው የሚናገረው። በፊት የሚመክረው መጽሐፍ ቅዱስ ምንድን ነው? ባል ሚስቱን አይተዋት፣ የልጅነት ሚስትህን ለምን ትተዋታለህ ምናምን ነው የሚለው። አሁን ግን ሚስት ባሏን አትተው ብሎ ይናገራል። እኔ ምናልባት nowadays እንዳለው የፌሚኒዝም አይነት movement ተነስቶ ይሆን አላውቅም። አሁን እንደዛ ነው አይደል? የሚገርማችሁ በእውነት ነው ማለት በ data በጣም እየጨመረ ነው። ሚስቶች ሆኖ ባሎቻቸውን የሚተው እየበዙ ነው። እና እህቶች ልቦና ይስጣችሁ። አሜን። ሚስቶች ሆኖ ማለት አሁን ብዙ ነገር ተቀይሯል። Economically ሴቶች empower እያደረጉ ነው፣ እየተማሩ ነው፣ ራሳቸውን እየቻሉ ነው። ከወንድ ያላቸው ጥገኝነት በከፍተኛ ሁኔታ እየተላቀቀ ነው። So ይሄ በአንድም በሌላም ደግሞ የጎዳው ነገር ምንድን ነው ካላችሁ በገዛ ፈቃዳቸው መተው ደግሞ ጀምረዋል ማለት ነው። ድሮ ወንዶች ነበር የሚያስቸግሩት፣ አሁን ደግሞ እህቶች እና ለምን ትጨቆኛለሽ፣ ለምን ትንትያለሽ ምናምን ትዳርን የሚያቃልሉ ትምህርቶች በከፍተኛ ሁኔታ by the way ትዳርን የሚያቃልል ቀልድ ራሱ ብዛቱ ልነግራችሁ አልችልም። እኔ ድሮ የሰማሁት አለ፣ ሚስት ማለት ሚጥሚጣ ስትልስ ትኖራለህ ማለት ነው ተብሎ ይነገራል። ይሄ ቀላል ትምህርት እንዳይመስላችሁ በየቀኑ በጆሮአችሁ ይገባል። So ይሄ ነገር በየቀኑ እየሸረሸራችሁ ለትዳር ያላችሁን አመለካከት እያሳነሰው እያሳነሰው ይመጣል። ትዳር ላይ የሚቀለዱ በጣም ብዙ ቀልዶች አሉ። Fun የሚመስሉ እንደ ቀልድ የሚመጡ ግን value ዋችሁን በየቀኑ የሚያሳንሱ ማለት ነው። አሁን ግቡ feminism movement አለ እና የሴት እኩልነትም አለ ነው የሴት የበላይነት አይነት የሚመስል ማለት ነው። ታውቃላችሁ ፌሚኒስቶች መጽሐፍ ቅዱስን ራሱ በሴት አጽፈዋል። እግዚአብሔርን አንቺ እያስባሉ አጽፈዋል። Actually እግዚአብሔር ጾታ የለውም። ገብቷችኋል?
እየሰማችሁ represent ተደረገ እንጂ በወንድ። ምን ላችሁ ፈልጌ ነው። እዚህ ይሄ የትዳር እኩልነት ምናምን ላይ ጉዳዩ የሚያበቃ አይደለም፣ ትቶ የመሄድ ላይ ማለት። ስለዚህ ሚስቶችን ይመክራቸዋል፣ ከባሎቻቸው አትለዩ። በጣም ይሄ ጥሩ አይደለም። ሌላው አሁን የሚናገራቸው ያገቡትን ከተናገረ በኋላ ድብልቅ ጋብቻ ያላቸውን ይናገራል። ድብልቅ ጋብቻ ማለት ምን ማለት እንደሆነ ልንገራችሁ። ቆሮንቶስ ቤተክርስቲያን ውስጥ፣ ቆሮንቶስ ብቻ አይደለም፣ የአህዛብ ቤተክርስቲያን ውስጥ ከሚከሰቱ ነገሮች አንዱ ሰዎች በጌታ ሳይሆኑ ቅድም እንዳልኳችሁ polygamy የሚፈቀድበት ማህበረሰብ ውስጥ፣ polygyny የሚፈቀድበት ማህበረሰብ ውስጥ ይኖራሉ። ምን ማለት ነው? አንድ ወንድ ብዙ ሴት የሚያገባበት ማህበረሰብ ውስጥ ሆኖ ኖሮ ኖሮ ጌታን ያገኘ ሰው አለ። ከዛስ ሰውየው ሶስት አግብቶ መጥቷል church፣ ሶስት ሚስት። ጌታን ሲያገኝ ሚስቶቹን አገኙ። ከዛ ሶስቱንም ይዟቸው ማንን ይተው? ገብቷችኋል? ስለዚህ በዚህ context አንዳንዶች ምን ተፈቅዶላቸዋል ሲባል ሶስት ይዞ የመጣ ሶስቱን ይዞ እንዲቀጥል ተፈቅዶለታል። እና በአሕዛብ ቤተክርስቲያን ውስጥ አንድ ሰው ሶስት ሚስት ሊኖረው ይችላል። ግን በጌታ ሆኖ አግብቶ ሳይሆን በነበረበት ማህበረሰብ ውስጥ ለምሳሌ አንድ አሁን ሙስሊም ጌታን ቢያገኝ እና አራት ሚስቶች አሉት። ጌታን ተቀበለ፣ ተቀበለ፣ ተጠመቀ፣ ደህንነት ተማረ። ሚስቶቹም ጌታን ተቀበሉ። እሺ አራቱም መጡ። ከዛ ምንድን ነው እጣ ነው የምናወጣላቸው አይደል? ሶስቱን አንበትናቸውም፣ ይዟቸው ነው የሚሄደው። አንዳንዶቻችሁ ቆጭቷቸዋል። ምን ነው ሶስት አግብቼ በመጣው ኖሮ የሚል ሰው አለ። ስለዚህ conversional ነው። ገና ሰዎች ከአሕዛብነት ከአረማዊነት ወደ ጌታ እየመጡ ነው። So አንዳንድ tradition ኣቸው የጫነባቸው ነው ይዘውት የመጡት በርካታ ነገር አለ። ከዚህ መካከል አሁን specifically የሚናገረው ያላመነ ሚስት ወይም ያላመነ ባል ያላቸውን ሰዎች ነው። እና እነዚህ ሰዎች መጥተዋል። የሚመክራቸው ምንድን ነው? ሰውየው ከአንቺ ጋር መኖር እስከፈለገ ድረስ አትተዩ። አሜን። በጌታ አይደለም ብለሽ አትተዩ። ሴትዮዋን በጌታ ባትሆንም አንተ በጌታ ሆነህ እሷ ከአንተ ጋር በትዳር መኖር እስከፈለገች ድረስ አትተዋት። በጌታ ስላልሆነች ብቻ መተው አትችልም። ይሄ ለማን ነው? Mixed ጋብቻ ላላቸው ሰዎች የሚደነግገው ሕግ ነው ማለት ነው። ያላመነ ባል በሚስቱ ተቀድሷልና ይላል። ተቀድሷልና ማለት ጸድቆ የእግዚአብሔርን መንግስት ወርሷል ማለት አይደለም። ባለማመኑ ምክንያት የሚመጣበት ሞት አለ። ነገር ግን ጋብቻውን በተመለከተ ይሄ ጋብቻ በእርሷ ምክንያት ተቀድሷል። የተቀደሰ ጋብቻ ነው። ከዛ የሚገኙ ፍሬዎችም ልጆችም የተቀደሱ ናቸው። የዝሙት ልጆች አይደሉም፣ የኃጢአት ልጆች አይባሉም። ለምን? እነዚህ ሰዎች የተጋቡት ጌታን ከማወቃቸው በፊት። ስለዚህ ማንም ሰው ያላመነች ሚስት ወይም ያላመነች ባል ይዞ ወደ ቤተ ክርስቲያን ቢመጣ አልመጣም ብላ ደግሞ በዛ ብትቀር ትዳሬ ባላመነች ሴት ጋር መሆን አይችልም ብሎ ማቆም አይችልም። እሷ በትዳሩ መኖር እስከፈለገች ድረስ መቀጠል ይችላል። አሜን። ከዛ ምን ይላል? Important ነገር ይናገራል። አንቺ ሴት ባልሽን ታድኚ እንደሆነ ምን ታውቂያለሽ? እንደውም opportunity ነው። በጌታ አይደለም ብለሽ ከምትተይው አብረሽው ኖረሽ ክርስቲያናዊ ሕይወትና መንፈሳዊ ፍሬ ብታሳይው ባልሽን ታድኚ እንደሆነ ምን ታውቂያለሽ? እግዚአብሔር ከአንቺ ጋር ያጣመረው በዚህ አድርጎ ሊያድነው ፈልጎ ሊሆን ይችላል። በጣም ብዙ ሰዎች እንደዚህ አድርገዋል። እግዚአብሔር ቤት ያላመነ ባል ያላቸው ሰዎች ታግለው ጸልየው መንፈሳዊ ሕይወት አሳይተው finally ባላቸውን ወደ ጌታ አምጥተዋል። አንዳንድ ሰዎችም ደግሞ ሚስቶቻቸውን ታግለው ጸልየው መንፈሳዊ ሕይወት አሳይተው ወደ ጌታ አምጥተዋል። So እግዚአብሔር ይህን ጉዳይ ለማዳን ራሱ ሊጠቀምበት ስለሚችል ያላመነ ነው ያላመነች ናት ብለሽ ከምትተይው አብረሽ ብትሆኚ በጣም መልካም ነው ብሎ እነዚህን ሶስት ሰዎች ይናገራል። አሜን። ከምዕራፍ 7 ዛሬ እንግዲህ ቁጥር በቁጥር አልሄድም። ለምን? በጣም ሰፊ ነው። ሀሳብ ሀሳቡን ብቻ እያነሳን ነው የምንሄደው። ከምዕራፍ 7 ቁጥር 17 እስከ 24 ድረስ ደግሞ አንድ ጉዳይ ያነሳል። ይሄ ጋብቻዊ የሆነ ጉዳይ አይደለም፣ ግን አንድ ጉዳይ ያነሳል። ምን? በስፍራ ስለመቀመጥ ያነሳል። በምን አልኳችሁ? ባላችሁበት ሁኔታ ባላችሁበት ስፍራ ስለመጽናት ይናገራል። ይኸውላችሁ ብቻ ለእያንዳንዱ ቁጥር 17 እግዚአብሔር እንደከፈለለት እያንዳንዱም እግዚአብሔር እንደጠራው እንዲሁ ይመላለስ። እንዲሁ በአብያተ ክርስቲያናት ሁሉ እደነግጋለሁ። ይሄ ጉዳይ serious ነው። ሰው እግዚአብሔር እንደጠራውና እንደፈቀደለት በቤተ ክርስቲያን ይመላለስ።
አሁን ስሙ፣ አንዳንድ ሰዎች የጴንጤ ትምህርት አንዳንዴ አስቸጋሪ ከሆነበት ሁኔታ አንዱ ምንድን ነው ካላችሁ፣ አንተ እኮ የጌታ ልጅ ነህ። አንዳንድ ሰዎች የሚያስተምሩ እና ይሄ ስራ deserve አያደርግህም፣ ይሄ እንትን deserve አያደርግህም፣ ይሄ እንትን deserve አያደርግህም ምናምን ብሎ ሰው ሁሉ የተጠራበትን መጠራት ትቶ የማይሆን ትግል ውስጥ ገብቷል። ሰምታችሁ የጌታ ልጅነታችሁን አሁን ባላችሁ ኢኮኖሚ አይደለም secure ያደረጋችሁት ያገኛችሁት። አሁን ባላችሁ የትምህርት ደረጃ አይደለም ያገኛችሁት። ጌታ ያላችሁበት ሁኔታ ድረስ መጥቶ ነው ያዳናችሁ። አንዳንዶቻችን ዝቅተኛ በሰው አስተሳሰብ የሚሰራ ስራ እየሰራን አገኘን አይደል? አዎ። በጌታ ስንሆን የግድ ያ ጉዳይ መቀየር የለበትም። በጌታ መሆናችንን ለማሳወቅ ያንን status መቀየር important አይደለም። አንዳንድ ሰዎች አነስተኛ በጌታ ቤት ሆኖ አነስተኛ ስራ የማይሰሩበት ምክንያት ያለ ቅጥ ሰዎች እንደዚህ ልባቸውን ከፍ አድርጎታል። ጌታ እኮ ሁሉ የእሱ ነው፣ የእሱ ልጅ ሆነሽ። አዎ፣ የእሱ ልጅ ሆኜ ጫማ ልጠርግ እችላለሁ። አሜን። እስቲ በደንብ አሜን ነው። ጫማ መጥረጌ፣ የሰው ቤት መስራቴ፣ ዝቅተኛ ስራ የሚባሉትን መስራቴ የጌታ ልጅነቴ ጥያቄ ውስጥ አያስገባም። አሜን አትሉ? እስቲ በደንብ አሜን በሉ። እና አንዳንድ ሰዎች የላችሁ በጣም ተቸግረዋል። ለምን claim ያደርገው የማይሆን ምስክርነቶች ይመጣሉ። ወገኖቼ እኔ ጌታን እስከማግኘቴ በፊት እንትን ነበር የምሰራው። ልክ ጌታን ሳገኝ እዚህ የሚናደድ ሰው ይፈጠራል። መቼ ነው ሽው የምታደርገኝ? ላያረግ ይችላል። በተጠራችሁበት መጠራት በዛ ተመላለሱ። አሜናት እስቲ አሜን ይላል። ይሄ እኮ ማለት ሰው ሲጠራ የራሱ background አለው፣ ዘር አለው፣ ቋንቋ አለው አይደል? በኛ context እሱን ሁሉ መቀየር አያስፈልግህም። ጌታ እዛ መጥቶ ነው የጠራ። አሜን። አሁን አንድ በመጥፎ interpret የሚደረግ አለ። እግዚአብሔር ከነገድ ከቋንቋ ምናምን ዋጀን እና ከነገድ ከቋንቋ ምናምን ዋጀን ማለት ጉራግኛ፣ ትግርኛ፣ ኦሮምኛ፣ አማርኛ አስጣለን ማለት አይደለም። እግዚአብሔር ከእያንዳንዱ ነገድ፣ ከእያንዳንዱ ቋንቋ፣ ከእያንዳንዱ የማህበረሰብ ክፍል ዋጅቷል፣ አምጥቷል ማለት ነው። አሜን አትም እንጂ አንተ የመጣበትን ጌዴኦኛ ቋንቋ አስጥሎ አማርኛ ማናገር ጀምሯል አይደለም። አሜን። እና አንዳንድ ሰዎች የዘረኝነት መንፈስ ሊቃወሙ ሲሉ የሚጠቅሱት ጥቅስ ይህን ነው። ከነገድ ከቋንቋ ምናምን ዋጀን፣ ከነገድ ከቋንቋ ዋጀን። እግዚአብሔር ከኦሮሞም፣ ከአማራም፣ ከትግሬም፣ ከጉራጌም፣ ከከምባታም፣ ከሀዲያም ከምንም ዋጅቷል፣ አምጥቷል ማለት ነው። እዛ ስንቆም ከተለያየ ቦታ ተዋጅተን የመጣን ሰዎች ነው የቆም። ለምን አሜን አት እንጂ የግድ የነበራችሁበትን ማህበረሰብ ማንነት፣ አንዳንዴ አለባበስ መቀየር ሁላ ላይኖርባችሁ ይችላል። As far as context ኡ እስከፈቀደላችሁ ድረስ፣ እዚህ ማድረግ እስከቻላችሁ ድረስ። አሜን አትሉ። ያው በጣም የምትጠቀሙት ጥቅስ ስለሆነ ግራ እንደሚያጋባችሁ እገምታለሁ። ግን ነው ከነገድ ከቋንቋ ዋጀን ማለት ከተለያየ ስፍራ፣ by the way አሁን እንኳን ብትመለከቱ ጌታ ኢየሱስ ያልገባበት ነገድ የለም። ያ ይነስ አንዳንዱ ጋር ቁጥሩ ይነስ አንዳንዱ ጋር ከፍ ይበል፣ ያልገባበት ቋንቋ የለም። አሜን። ለአባቱ መንግስት የሆነ social status exclude አላረገም፣ አላወጣም። ከእያንዳንዱ ለአባቱ መንግስት አምጥቷል ኢየሱስ። ለምን አሜን አትሉ? እስቲ ጮኻችሁ አሜን። So ስለዚህ እንትን ይሄ ወደ አንድ እንትን ተናጋሪ አንድ ምናምን አይደለም ያደረገን እግዚአብሔር። አሜን። ይሄ ጉዳይ ግን ለመከፋፈልና ለመለያየት ደግሞ ምክንያት አይሆናችሁ ብሎ መጽሐፍ ቅዱስ ይመክራል ማለት ነው። ስለዚህ ለምሳሌ ይላል፣ እሺ፣ ማንም ተገርዞ ሳለ ተጠርቶ ቢሆን፣ አይሁድ ሊሆን ለምሳሌ ተገርዞ በነበረበት ሃይማኖት ተገርዞ መጥቶ ከሆነ በቃ እንደተገረዘ ይቀጥል። ለነገሩ ሰውየው ምንም ማድረግም አይችልም ከዛ ውጭ። ግን ሳይገረዝ ደግሞ ተጠርቶ የመጣ ሰውዬ ካለ እዚህ ከመጣ በኋላ የግድ መገረዝ የለበትም። ምን እግዚአብሔር በሰጠው በዛ ሁኔታ ምን ያድርግ? ይመላለስ። አሜን። ለምን መገረዝ ቢሆን አለመገረዝ ከንቱ ነው፣ የእግዚአብሔርን ትእዛዝ መጠበቅ እንጂ። የእግዚአብሔር ትእዛዝ ምንድን ነው? በክርስቶስ ኢየሱስ ማመን፣ የእግዚአብሔርን የዘላለም ሕይወት መውረስ፣ እርሱን ማድረግ ነው እንጂ ዋናው መገረዝም አለመገረዝም እዚህ የሚያመጣው ነገር የለም። እዚህ መጥተህ ስራ መቀየርህም አለመቀየርህም የሚያመጣው ጉዳይ የለም። አሜን። ለምሳሌ ባሪያ ሆነህ ተጠርተህ ከሆነ፣ አሁን ግሪክ ውስጥ ያለ ነው። የሮማን አገዛዝ ያለበት ነው። ስለዚህ slavery አለ፣ የባርነት አገዛዝ አለ። እና አንዳንዶች ጌታን ሲያገኙ ባሪያ ሆኖ ነው የተጠሩት። ማለት ሰው ቤት በባርነት ተገዝተው እያገለገሉ ነው። ባሪያ ታውቃላችሁ፣ በገንዘብ ነው የሚገዛው። ከዛስ ልክ living machine ነው፣ የሚንቀሳቀስ ማሽን፣ ህይወት ያለው ማሽን ማለት ነው። እና አንተ ባሪያ ሆነህ ተጠርተህ እንደሆነ ይላል። እሺ በዛው ቀጥል፣ አይገድህም። አርነት ልትወጣ ቢቻልህ ግን አርነትን ተቀበል። ምን ማለት ነው? ባሪያ ሆኖ ተጠርቷል። እሺ እዚህ መጥተህ እኔ እዚህ ቤት ባሪያ መሆን የለብኝም አትበል፣ በዛው ቀጥል። ነገር ግን እግዚአብሔር unfortunately ከባርነት የመውጣት እድል ከሰጠ አርነትህን ተጠቀም፣ ውጣ። እሺ ለምን ካላችሁ ባሪያ ሆኖ የተጠራ የጌታ ነፃ ነው። አሜን አትሉ? ምን ማለት ነው? ባሪያ ሆኖ እዚህ የገባ ሰውዬ ጌታ ሲያየው ባሪያ አይለውም። ምንድን ነው ለጌታ? ነፃ። እንዲሁ ነፃ ሆኖ የተጠራ ሰው ደግሞ እዚህ መጥቶ ነፃ አይለውም። እሱ ምን የክርስቶስ ባሪያ ነው የሚለው መጽሐፍ ቅዱስ። ሰምታችሁ? Unfortunately ምን ማለት ነው? ሁላችንም እዚህ የመጣነው ሰዎች ጠቅላላ ለሰው ባሪያ ያልሆንን፣ ለእግዚአብሔር ነፃ የሆንን፣ ግን ደግሞ ለክርስቶስ ተመልሰን ባሪያ የሆንን ነን ማለት ነው። አሜን አት እስቲ በደንብ አሜን። ስለዚህ church ስትመጡ በአሰሪና በሰራተኛ መካከል ልዩነት የለም። አሜን አትሉ? አሁን አንተ እንዲህ እንዲህ ስታመልክ አንዷ አንተ የምታሰራት እንዲህ እንዲህ ስትል እንደ ቢሮ ስርዓት አችልም ማለት ትበል። እዚህ የጌታ ነፃ ነች። ለምን አሜን አትል? አንቺም አለቃ ያለ ብለሽ እንዳትፈሪ። እዚህ የጌታ ነፃ ነሽ። ለምን አሜን አትል? በቃ እሱ ያየኛል አያየኝም ምናምን የሚባል ነገር እዚህ ሁለታችሁም የጌታ ባሪያዎች ናቸው። በቃ አለቀ። ስለዚህ በዋጋ ተገዝታችኋል። የሰው ባሪያዎች አይደሉም። በማን አይን? በክርስቶስ አይን እዚህ የሰው ባሪያ የለም። ራሱ በዋጋ ገዝቶን የራሱ ባሪያ አድርጎናል። ስለዚህ ወንድሞች እያንዳንዱ በተጠራበት መጠራት እንዲሁ ሆኖ በእግዚአብሔር ዘንድ ይኑር። እግዚአብሔር position ኣችሁን status ኣችሁን የሚቀይርላችሁ ከሆነ ይቀይርላችሁ። አልቀየረላችሁ ማለት ግን የጌታ መሆናችሁ ጥያቄ ውስጥ ገብቷል ማለት አይደለም። እኔ ልንገራችሁ፣ ምንም የማይዋሽ ሁላችንም G+10 ሰርተን አንሞትም። አንዳንዶቻችን በቀበሌ ቤት ነው የምንሞተው። በቃ አሜን። እውነቴን እኮ ነው የምላችሁ። ሁላችንም እግዚአብሔር የ1500 የ2000 ካሬ ባለቤት አያደርግም። እንደዛ ቢሆን ራሱ ምድር ማጠበቃል። ዋናው ለክርስቲያን እዚህ ምድር የሚይዘው አትያዙ አይደለም። እውነት እግዚአብሔር ከረዳችሁ የትም ድረሱ። በእውነት እግዚአብሔር ደግሞ የሚባርካቸው ሰዎችም አሉ። ይባርካልም እግዚአብሔር። ነገር ግን የጌታ መሆናችን የሚያስታውቀው ጌታን ካገኘን በኋላ እያካበትን የመጣነው ሀብት አይደለም። የጌታ መሆናችን መታወቂያው ሌላ ነው። አሜን አቱ እዚህ ሀገር እኮ ሰው እኮ ንዱ ተብሎ መኪና ነድቷል እኮ። Church next year እግዚአብሔር መኪና የሰጠ ሰው ሁሉም ተነሳ አንበሉ አንደኛ ማርሽ አስገብቷል። ሰው ካስገቡት ሰዎች መካከል አሁንም በኢትዮጵያ ratio ልክ ነው እየነዱ ያሉት። ኢትዮጵያ ውስጥ 5% ነው 10% ነው የሚነዳው ሰው በቃ ናቸው። እዛ ከሄደ ስለነዳ አልተቀየረም። ዋናው በዚህ ምድር accumulate የምናደርገው ነገር አይደለም። Status ኣችን ሰማያዊ ነው። በሰማያዊ ስፍራ አስቀመጠን። አሁን እሱ መከራከር ይችላል። ሁላችን በሰማያዊ ስፍራ ተቀምጠን ያ በሰማይ ኤፌሶን እያስተማሩ ያ በሰማያዊ ስፍራ የተቀመጠ ሰውዬ በምድር different ነው። ግን በተቀመጣችሁበት በዛ ቦታ ጠቅላላ በሰማያዊ ስፍራ እንደተቀመጠ ሰው act አድርጉ። ደስ ይበላችሁ። ሰው ቤት ነው የምትሰሩት? አዎ፣ ሰው ቤት እየሰራችሁ በሰማያዊ ስፍራ እንደተቀመጠ ሰው ደስ ይበላችሁ። ትልልቅ ቀጣሪዎች ናችሁ? አዎ፣ በጌታ በሰማያዊ ስፍራ እንደተቀመጠ ሰው ደስ ይበላችሁ። በትልልቅ በያዛችሁት ነገር አይደለም። አሜን። ክብር ለሱ ይሁንልን። ሌላው የሚያነሳው ባሎቻቸው ለሞቱባቸውና ብቻቸውን ለቀሩ ሴቶች ነው የሚናገሩ ማለት ነው። ቁጥር 25 ስለ ደናግል የጌታ ትእዛዝ የለኝም። ስለ ደናግል ማለት ስላላገቡ ማለት ነው። ነገር ግን የታመንኩ እሆን ዘንድ በጌታ ምሕረት የተቀበልኩት እንደመሆኔ ምክር እንመክራለሁ።
እንግዲህ ስለ አሁኑ ችግር ይህ መልካም ይመስለኛል። ሰው እንዲህ ሆኖ ቢኖር መልካም። ቅድም ያልኳችሁ ነው የሚያነሳው። ምን ያለ ማግባት ጥቅም የለም ብላችሁ ልትከራከሩ ትችላላችሁ። ጥቅም አለው። በሚስት ታስረህ እንደሆነ መፋታትን አትሻ። በሚስት ያልታሰርክ እንደሆነ ግን ሚስትን አትሻ። አሁን ጳውሎስ የሚልበት ምክንያት ምንድን ነው? አሁን ስሙ። ምናልባት ሶስት ምክንያቶች በአይምሮ ይኖራሉ ተብሎ ይታሰባል። አንደኛ፣ በሉቃስ ወንጌል ምዕራፍ 21 ቁጥር 33 ጀምሮ እንደሚናገረው አሁን በጳውሎስ አቆጣጠር ብቻ አይደለም፣ በመጽሐፍ ቅዱስ ጠቅላላ አቆጣጠር ጌታ ኢየሱስ ክርስቶስ ከሙታን ተነስቶ ካረገበት ጊዜ ጀምሮ ያለው ጊዜ የመጨረሻው ዘመን ተብሎ ነው የሚታሰበው። ስለዚህ ጳውሎስ ሁል ጊዜ eschatological ነው። ራሱን የሚያስበው በመጨረሻ ዘመን ውስጥ እንደሚኖር ሰው ነው ደግሞ ነው። ስለዚህ ሉቃስ ወንጌል ላይ እንደሚናገረው የመጨረሻው ዘመን ምልክቶች አሉ አይደል? ምልክቶች የሉ? ለምሳሌ ምንድን ነው? የመሬት መንቀጥቀጡ፣ ጦርነቱ፣ ረሃቡ፣ ቸነፈሩ እነዚህ አሉ አይደል? አዎ። ከዚህ የተነሳ አንደኛ እንደዚህ አይነት ችግሮች በጣም በተበራከቱበትና በበዙበት ጊዜ አለማግባት it's best፣ በጣም ጥሩ ነው። አሜን አሜን። ዳሩ ግን ወንድሞቼ ይላል ቁጥር 29 ይህን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያላቸው እንደሌላቸው ይሁኑ። ሁለተኛው ደግሞ consider የሚያደርገው ምንድን ነው ካላችሁ፣ እሺ የመጨረሻው ዘመን መከራ የሚበዛበት ዘመን ስለሆነ ባታገቡ ጥሩ ነው። ጳውሎስ ሁልጊዜ ሲጽፍም ሲኖርም ጌታ ኢየሱስ ክርስቶስ ነገ እንደሚመጣ አስቦ ነው የሚኖረው። ስለዚህ ሰሞኑን ጌታ የሚመጣ ከሆነ ባታገቡ በጣም ጥሩ ነው። ለምን? ከመምጣቱ በፊት ደግሞ የሚታዩት ምልክቶች ኑሮን ራሱ እንዲደብሩ የሚያደርጉ ናቸው። ሁለተኛው አማኞች ስትሆኑ በዛ ዘመን በአማኝነታችሁ ምክንያት የሚደርስባችሁ መከራ አለ፣ ስደት አለ። በዚህ መከራ ውስጥ በዚህ ስደት ውስጥ ሆናችሁ ባታገቡ በጣም ምርጥ ነው። እየሰማችሁ የዛሬው ትምህርት አሜን አሜን የለውም። ሌላ ደግሞ በቆሮንቶስ አገር ውስጥ ወይ እዛ ከተማ ውስጥ የገጠማቸው የተለየ ችግር ሊኖር ይችላል ተብሎ ይታሰባል ማለት ነው። ስሙኝ፣ መጽሐፍ ቅዱስ አንድ ቦታ ሲናገር ያላገባችው ይቺ መካኒቱ ካገባችውና ብዙ ልጆች ካሏት ይልቅ እልል አለች ይላል። ደስ አላት አይደል? አሁን ልጅ አለመኖር እልል ያስብላል። ለምን ሲባል ጭንቅ ጊዜ መጣ። ልጆች የሚወሰዱበት፣ የሚሞቱበት፣ የሚገደል ጊዜ ሲመጣ መካኒቱ እልል አለች። ምን ነው እንኳን ልጅ አልኖረኝ። አሁን አንዳንድ ችግሮች አሁን እኔ instability እዚህ ሀገር የሚከሰት አንዳንድ ግጭት፣ መከራ ምናምን የሚያስደነግጠኝ በእውነት ነው የምላችሁ ልጆች ስላሉ እና ትዳር ስላለኝ ከእኔ ውጭ የማስብላቸው ሰዎች አሉ ማለት እና አንዳንድ ህፃናት ሆኖ ልጆች እንዲህ አይነት ችግርና መከራ ቢከሰት እኔ ልቋቋመው እችላለሁ። እነዚህ ልጆች እንዴት ይቋቋማሉ ብዬ ነው የማስበው የምጨነቀው አይደል? ሰው individual ከሆነ፣ ግላዊ ከሆነ፣ ለብቻው ከሆነ እመኑኝ ብዙ መከራዎች አያስፈሩትም፣ አያስደነግጡትም። ገብቷችሁ? እኔ ይሄን እምላችሁ ለራሳችሁ አዝኜ ነው የሚላችሁ። ለምን ልጅ ያለው ሰው ቤተሰብ የመሰረተ ሰው እንዴት በመከራ ውስጥ over እንደሚሰቃይ እኔ ስለማውቅ። አሁን እንትን ወንድ ላጤ ሴት ላጤ ሆነን እኮ ምናምን ትሄዳለህ። ከመሸም ምንም ደውለህ ጓደኛ ጋር ታድራለህ አይደል? አሁን ታድራለህ? አታድርም። ለምን? እሳት ቤት ይነሳል። የት ነው ያደርከው ተብለህ ማለት simple ነው። Single ሆኖ ሲኖር በጣም ብዙ ነገር simple ነው። ባትበላስ ለምሳሌ አሁን single የሆናችሁ ሰዎች ብቻችሁ የምትኖሩ ሰዎች ዛሬ እራት ባይኖርስ ዓለም ተደፋ አበቃ አላበቃ? ውሃችሁን ጠጣችሁ ሙዛችሁን ገዝታችሁ እና ታድራላችሁ። ግን ትዳር ሲኖር ልጅ ሲኖር ያንን ብቻ ሰጥተህ ማደር በጣም ከባድ ፈተና ይሆንብሃል። ስለዚህ ባታገቡ የሚለው ከዚህ ከመከራ ከዚህ ከጭንቀት አንጻር አሁን ከሚደርስባችሁ ስደት አንጻር ባታገቡ it's best። ለምን it affects even አገልግሎት affect ያደርጋል። ምን ያገባ ባል እኮ ልቡ ለሁለት የተከፈለ ነው። ለምን አንደኛ ሚስቱን እንዴት እንደሚያስደስት ያስባል፣ በሌላ አንጻር ደግሞ ጌታው እንዴት እንደሚያስደስት ያስባል። ያገባችም ሴት ልቧ የተከፈለ ነው። አንደኛ እሺ ባሏ እንዴት እንደምታስደስት ታስባለች፣ በሌላ አንጻር እግዚአብሔር እንዴት ነው።
ያላገባስ ማንንም ማስደሰት አይጠበቅበትም፣ ጌታን ብቻ። Best አይደለም? ዝም ብላችሁ አሁን ይላችሁ ያገባና ያላገባ፣ ልጅ ያለውና የሌለው አሁን እኔን እኩል አይደለም የሚሰማኝ። አንዳንዱ ሰው ግግግግ ሲዘንብ ሊዘንብ ነው እንደዛ ይላል። ልጆቹ እንዴት ሆኖ ይሆን? አይ እንትን ተሰርቶ ይኖር እንዴ? እንትን ተደርጎ ይሆን እንዴ? አሁን ሀሳባችሁ በዚህ ሁሉ ክፍልፍል ብሎ ነው እንደምንም የእግዚአብሔር ቃል የሚሰሙ። ያላገባስ ዘና ብሎ አሁን ምንም የለም። ቢዘንብ ጉዳዩ አይደል፣ እንትን ዳቦ ቢዘጋ ጉዳዩ አይደል፣ ምን ጉዳዩ አይደል። አለማግባት advantage ኡ ይሄ ነው ይላል ጳውሎስ። እና ያላገባችሁ ቀጥሉ ብሎ ያበረታታል። ቆይ አልገባችሁም? እውነት እኮ ነው። እኔ አስተማሪነት ሳስተምር አንዴ ልጆችን መከርኳቸው ዝም ብዬ እና አንድ ትምህርት አቁምና ዝም ብዬ መከር በጣም እንትን የሚሉ ልጆች አሉ፣ የሚረብሹ ማለት በቃ ምንም ኃላፊነት የማይሰማቸው ልጆች ይገጥሙኛል አንዳንድ ጊዜ። እና ስመክራቸው እንደዚህ አልኳቸው፣ እኔ አንዳንድ ነገር ስርዓት የምትይዙት ለእናት ለአባቶቻችሁ ብላችሁ ነው አልኳቸው። እንዴት? አንዳንድ እናትና አባቶች ይህኔ በሚሰሩበት ቦታ ቁጣ፣ ግልምጫ ምናምናም እየታገሱ የሚቆዩት አንተን አስበው ነው። እኔ ያኔ አላገባውም ሳስተምር ማለት ነው። እኔ አሁን ለምሳሌ ዳይሬክተሩ እንትን ቢለኝ ምናምን ቢለኝ ኧረ ትቼው እሄዳለሁ ስራው ለምን ሌላ እፈልጋለሁ። አንድ ግን ባለትዳር የሆነ ሰው ትቶ አይሄድልህም። ባይ ስትቀጥሩ ባለትዳር ቅጠሩ። ዝም ብሎ ከመሬት ተነስተው አይሄዱም ስራ ትተው። ጎረምሳስ ምንም ያላገባች ምንም ጉዳይ አይደለም፣ ትቶልህ ይሄዳል። ለምን? የሚጨንቀው ጉዳይ የለም። ልጆች ያላቸው ትዳር ያላቸው ግን እኔ ስራ ብተው እኔ ብቻ አይደለም የሚርበኝ፣ እኔ ብቻ አይደለም የምቸገረው፣ እኔ ብቻ አይደለም መከራ የሚገጥመኝ። So ይታገሳሉ መከራ። ያ ሁላ መከራ የሚወርድባቸው ስለሚያስተዳድሯቸው ትዳርና ልጆች ብለው ነው ማለት ነው። እንደዚህ ብዬ መከርኳቸው ልጆች ይነግሩታል። So መከራ ያበዛል፣ ችግር ያበዛል። ይሄ ማለት በትዳር ውስጥ የሚገኙ ፍሬዎችና ትዳር by itself የሚሰጣችሁ ደስታ የለም አይደለም። በጣም ደግሞ ደስታ አለ። ግን ያላገባ ሰው ለአገልግሎት በጣም ብርቱ ነው። በጣም ኃይለኛ። አሁን እኔ ሳናገባ፣ እኔ አግብቼና ሳላገባ አንዳንድ ሰው ሳገባ አገልግሎት የጨመረ ምናምን ይላል። እውነት ነው፣ አድማሱ ምናምን ሰፍቶ ሊሆን ይችላል ማለት commitment ግን በጣም ሊቀንስ ይችላል። በጣም extra effort ሊጠይቃችሁ ይችላል። አሁን እንደገባው እኔ ነገ አገልግሎት አለብኝ፣ እንደዚሁ መዘጋጀት ይገባኛል። ከዛስ የእነሱን ዲሲፕሊን ጠብቄ ነው፣ እነሱ አምሽተው ከኔ ጋር ተጫውተው ሲተኙ ነው እኔ ማጥናት የምፈልገው። ድሮስ እንደገባው ማጥናት ይችላል። አሁንስ ለእኛ ጊዜ አትሰጥም ምናምን ይባል ጥያቄ። ስለዚህ ጊዜ ይሰጣሉ። ይህንን ለራሳችሁ ጥቅም እላለሁ። ቁጥር 35 በአግባብ እንድትኖሩ ሳትባክኑ በጌታ እንድትጸኑ ነው እንጂ ላጠምዳችሁ ብዬ አይደለም። ዳሩ ግን አሁን ይህን ሁሉ አልፋችሁ ማግባት ወደሚገባው ዕድሜ በደረሰ ጊዜ ስለ ድንግልና ያፈረ ሰው ቢኖር የወደደውን ያደርግ፣ ኃጢአት የለበትም። ለምሳሌ እንዴ እስከ መቼ ነው single ሆኜ የምኖረው የሚል ሰው በመካከላችሁ ካለ ችግር የለም ያግባ፣ ኃጢአት አይደለም። እንዲሁም ድንግልን ያገባ መልካም አደረገ፣ ያላገባም የተሻለ አደረገ። ድንግል ማለት ያላገባችን ሴት ያላገባ በጣም መልካም አደረገ። እንዲህ አልፈልግም ብሎም የተወም እንደውም የተሻለ አደረገ። ሴት ባሏ በሕይወት ሳለ የታሰረች ናት። ባሏ ቢሞት ግን በጌታ ይሁን እንጂ የወደደችው ልታገባ ነፃነት አላት። አሁን አንድ principle ነው የሚሰጣቸው። አሁን ይሄ ማለት widows የሚባሉ መበለቶች አሉ። መበለት ማለት is different ከጋለሞታ ከሚባሉት ይለያሉ ማለት። ጋለሞታ highly ከእንትን ጋር ይያያዛል፣ ከዝሙት ኃጢአት ጋር ይያያዛል። መበለት ግን ማለት ባሎቻቸው የሞቱባቸው ሴቶች ናቸው። So ባሎቻቸው ለሞቱባቸው ሴቶች የምመክረው አንድ ነው። እሺ መኖር ከቻሉ ብቻቸውን it's good ይቀጥሉ። አሜን። ግን ካልቻሉ ማግባት ካለባቸው አንድ principle አለኝ። እሺ ማግባት ያለባቸው በጌታ የሆነ ሰው ነው። አሜን። ይህም ብቻ ብያችሁ ጨርሳለሁ። ሰዓት ከወሰድኩ ይቅርታ አድርጉልኝ። አንዳንድ ሰው church አሁን እኔ እንግዲህ እንዳልኳችሁ ስታገለግሉ ምናምን አንዳንድ እህቶች ይሄን ነግሬያችሁ እንደሆነ አላውቅም፣ ወይም ወንድሞች ሊያገቡ ይመጣሉ። አሁን ጳውሎስ የሰጠውን principle ስሙ እና ላገባ ነው ይላሉ። እሺ ቤተክርስቲያን ላገባ ነው ካለች የምትጠይቀው አንድ ጥያቄ አለ። እሺ የምታገቢው በጌታ ነው ብላ ነው የምትጠይቀው አይደል? እንጂ የምታገቢው መኪና አለው ስራ አለው አትልም። ቤተክርስቲያን የቤተክርስቲያን ድርሻ አይደለም። የማን ነው? የቤተሰብ ነው። Further የሚያማክሯችሁ ሰዎች ይህን ቢያደርጉላችሁ ቢጠይቋችሁ እና ቢመክሯችሁ ምንም ችግር የለውም። ግን የቤተ ክርስቲያን priority የምታገቢው ሰው በማን ነው ወይ ነው? በጌታ ነው። እና ሰምቼ አውቃለሁ አንዳንድ እህቶች በጌታ አይ በጌታ አይደለም ይላሉ። እንዴ እንዴት ታዲያ ምናምን ስትሉ ኧረ ጸባዩ ብታይ እና ምን ኧረ አይቅምም፣ አይጠጣም፣ አያጨስም፣ እንደውም ጴንጤ ከምትሏቸው ከአንዳንድ ጎረምሶች በጣም ይሻላል ይላሉ። በጌታ የሆነ ሰው አግባ ማለት it's not all about ስለ ጸባይ አይደለም የተጠየቀው፣ ስለ አምልኮ ነው። አንድ ጊዜ ምን ሆነ? የኔ ጓደኛ የሚያማክራት አንድ ሴት ነበረች። አንድ ሰው በጣም ወደዳት፣ ብታምኑ ባታምኑ እና ወደዳትና church መጣ። Church መጣ ብቻ አይደለም የሚፈለገውን ነገር አደረገ። ደህንነት ተማር፣ እሺ፣ ተጠመቅ፣ እሺ፣ ምናምን፣ እሺ። ልክ አገባት። ባገባት አብዳ ነው እሱ ጋር ለምክር የመጣችው። በሶስተኛው ቀን ባገባት በሶስተኛው ቀን ይቺ አጭሯን ምንጣፍ አውጥቶ እንደዚህ አድርጎ ሰገደ። ለካ ሙስሊም ነው። ልጇ አበደ። ሰው የምናወራው ሰውየው ስርዓት አለው፣ እንደዚህ ጭምት ነው፣ ሲያመልክ እንዴት ነው ምናምን አለ። በጌታ ነው ወይ? እመኑኝ፣ በእኛ በክርስቲያን ትዳር መካከል የመጨረሻው ዳኛ እግዚአብሔር ነው። አሜን አትሉ? እኔ እፈራለሁ። ለምሳሌ አንድን ሰው በእግዚአብሔር ብላችሁት ያንን አልፎ የሆነ ነገር ካደረገባችሁ በምንም አይመለስም። ሰው በመካከላችን የትዳራችን ማሰሪያ ጌታ ነው። ጌታ የማያስረው የመጨረሻ ብሎን የማይሆንበት ትዳር አትመስርቱ፣ አትመስርቱ። እሺ ይህችን የመጨረሻ ልንገራችሁ። እኔ የማውቃቸው አምስት እህቶች ነበሩ። የት church እንደሆነ አልነግራችሁ። እና አምስት እህቶች ናቸው። ታውቃላችሁ፣ ለምን እንደሆነ ባላቅም፣ አሁን አላቅም፣ proportion አላቅም። ድሮ ቤተክርስቲያን ውስጥ እህቶች ይበዛሉ። ያው ለጌታ ቶሎ ልባቸው ስለሚነካ ነው እህቶች ይበዛሉ። እና የወጣት ጉባኤ ነበር። እያደር ሰው ሲጋባ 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 ያላገቡ አምስት እህቶች ተፈጠሩ። ከዛ church መጡ። በጣም ጨዋ ናቸው። የሚገርማቸው ጠየቁ። እኛ ይኸው እናንተ አገባችሁ፣ እርስ በርስ ተጋባችሁ ምናምን፣ እኛ አላገባንም፣ አምስት ነን እና ምን እናድርግ ብለው ጠየቁ። ሲሉ ቤተክርስቲያን suggest አደረገቻቸው። ምን በቃ እናንተ እዚህ ብቻ ስለምትውሉ ነው፣ ሌላም church ሄዳችሁ አምልኩ፣ ያው ዞር ዞር ብላችሁ ፈልጉ እንደማለት ነው። ጥሩ ነው። By the way ይሄ best method ነው። እዚህ ያጣችሁ ሰዎች አንዳንዴ አንዳንድ worship night ሂዱ፣ ጥሩ ነው። አሜን። እየሰማችሁ ነው። እና እንደዛ ተመከሩ። አሁን ለምሳሌ ነገ ስልጠና አለ አይደል? By the way church sociologically church marriage market ነው ይባላል። ትምህርት ቤት marriage market ነው ይባላል። ምን ማለት ነው? ብዙ ሰው church ይገናኛል ለጋብቻ። አሁን ነገ ልትሰለጥኑ የምትመጡ ሰዎች አላችሁ አይደል? አዎ። At least single መሆናችሁ ይታወቃል፣ እንዳላገባችሁ ይታወቃል። እድል አለ። ስለዚህ እንዳትቀሩ፣ እድል አለ። ነገ እዚህ የሚጀመር ብዙ ነገር ይኖራል ማለት ነው። አሜን። ምን ልላችሁ ፈልጌ ነው፣ ለጌታ ብላችሁ አንዳንዶቹ opportunity ታገኛላችሁ። በቃ በጌታ አደርገዋለሁ ምናምን ብላችሁ የምትገቡበት የህይወት አይነት በጣም አደገኛ ነው። ለጌታ ብላችሁ ብትቆሙ ጌታ reward ያደርጋችኋል፣ ይሸልማችኋል። አሜን አትሉ? በእውነት ነው የምላችሁ። ለስሙ ስለምታሳዩት ክብር ይላችኋል ዕብራውያን። ለጌታ ስላሳያችሁት፣ ለስሙ ስላሳያችሁት ክብር እግዚአብሔር ውለታችሁን ይረሳ ዘንድ አመፀኛ አይደለም፣ ሰው አይደለም እግዚአብሔር። ስለዚህ ይረዳችኋል። አሜን። ቆመን እንጸልያለን።